የገዛ ጓደኛዬ ፍቅረኛዬን አገባት። እኔን 3 ዓመት መጠበቅ አቅቷት አብሮ አደጌን አገባችው። የኔንም የእሷንም ህይወት ለመቀየር ነበር ስደት የመረጥኩት። ከደላሎች ጋር ተነጋግሬ እንደመጣው ነበር ለመሰደድ እንደወሰንኩኝ ለፍቅረኛዬ የነገርኳት። አልተስማማችም ነበር። ግን ደግሞ ምርጫ አልነበረኝም። በቃ እኔ አንዴ ወስኜ ነበረ። ምክንያቱም ደግሞ አስቡት እስቲ ተመርቄ ተምሬ ይጦረኛል ብለው የሚያስቡትን ቤተሰቦቼ ላይ ተመልሼ ሸክም መሆን እንዴት እንደሚያም። በቃ የመጣው ይምጣ ብዬ ተሰደድኩኝ። እኔና ፍቅር ከምናሳልፈው ጊዜ ያልተናነሰ አብሮን የሚያሳልፈው አብሮ አደግ ጓደኛዬ ለሁለታችንም best friend ነበር። እሱም መሰደዴ ላይ አልተስማማም ነበር። አብረን በነበረን ጊዜ የኔ ትሁን የእሱ ፍቅረኛ መሆኗን ለመለየት በጣም ከባድ ነበር። ምክንያቱም በጣም ነበር የምንቀራረበው። እኔም በጣም ነበር ጓደኛዬን የማምነው። ምን ዋጋ አለው? በስተመጨረሻ ሁለቱም ልቤን ሰበሩት። ይኸው ዛሬ ድል ባለ ሰርግ ተጋብተው አረፉት። ጣሊያን እገባለሁ ብዬ ነበር አነሳሴ። ግን ከዛ ሁሉ የበረሃ ስደት በኋላ ይሳካልኛል ያልኩት ስደት አልሆነም። በድንበር ጠባቂ ወታደሮች ተይዤ 3 ዓመት እስር ቤት ተወረወርኩ። በመጨረሻም ከእስር ቤት ስወጣ ያየሁት ነገር ግን እጅግ ልብ ይሰብራል። እንደዛ አምነዋለሁ ያልኩት የልብ ወዳጄ ከፍቅረኛዬ ጋር ተጋብተው ፌስቡክ ላይ አየኋቸው። ይህን ማመን ይከብዳል አውቃለሁ። ይባስ ብሎ ደግሞ ወልዳለች። ይህ ማለት ገና ከሀገር እንደወጣው ነበር ማለት ነው የተከዳሁት። 3 ዓመት ሙሉ እስር ቤት እያለሁ በእርግጥም ማንም የት እንዳለው አያውቅም ነበር። ምናልባት ስደት ላይ በረሃ በላው ወይ ባህር ላይ ሰመጠ ብለው ሊሆን ይችላል እንዲህ ያደረጉት። ቢሆንም ግን ተከድቻለሁ። ማን ያውቃል፣ ፈጣሪ ለእኔ አልፈቀደውም ይሆናል፣ ወይ ደግሞ ቤተሰቦቼን እንድረዳና እንዳስደስት የተፈጠረ ክስተት ይሆናል። ባጭሩ የኔ ህይወት ይሄ ነው ይለናል ባለታሪካችን። ያው እንግዲህ እንደተለመደው በጣም ከባድ ነው በሚለው ነው የምጀምረው። እኔ እንግዲህ በጣም ከባባድ ታሪክ እየላካችሁ ነፍሴን እያስጨነቃችኋት ነው። ቢሆንም ግን ያው ሳልሰስት ያለኝን ነገር ለእናንተ ከማጋራት ወደኋላ እንደማልል ታውቃላችሁ። ወንድሞችን በእርግጥ በጣም የሚያሳዝን ታሪክ ነው የነገርከን። ግን ደግነቱ ወደ ትዳር ወደ ህይወት ከመግባታችሁ በፊት እንደዚህ አይነት ነገር መፈጠሩ ጥሩ ነገር ነው። ስለነበረብህም እንግልትና መታሰር የነበረብህን ውጣ ውረዶች በጣም ስለሰማሁ በጣም ነው ያዘንኩት በዚሁ አጋጣሚ። ስለዚህ ወደ ታሪክ ስገባ መጀመሪያውኑ ስደት እንደመረጥክ እየነገርካት እሷ እንዳልተቀበለችው ታውቅ ነበረ። ይህንን እያወቅክ መሰደድ ትንሽ እሷ ላይ ቅሬታ ሊፈጥር ይችላል። ምክንያቱም ይሄ የውሳኔ ጉዳይ ነው። ተነጋግራችሁ የምትወስኑት ነገር ላይ የሁለታችሁንም ሀሳብ ማክበር ነበረባችሁ፣ ማክበር ነበረብህ። Actually አንተ ነህ ያፈነገጥከው። ግን ቢሆንም ለምሳሌ እሷ ትልቅ ትልቅ ነገር ነው የምታልመው። የሴት ልጅ እድሜ እኮ ቆሞ አይጠብቅም። ብዙ ጊዜ እንደሚባለው በተለይ እኛ ሀገር ሴት ልጅ ቶሎ ታግባ ቶሎ ትውለድ ነው የሚባለው አይደለ? ስለዚህ እሷ ምናልባት ማግባትን መውለድን ከአንተ ጋር ህይወት መመስረትን አስባ ከዛ ደግሞ ምናልባት የምትሄድበትን መንገድ ህጋዊ ስላልሆነ የሚገጥምህን ነገር አስባ ፈርታ ይሆናል እንድትቀርም የፈለገችው። አንተም ልብህ ያውቀዋል በእርግጥ የሚፈጠሩ ነገሮች እንዳሉ፣ ግን እድሌን ልሞክር ብለህ ነው አይደለ የሄድከው? እና እሱን እሱን በማሰብ ካላት ፍቅር የተነሳ አንተን እንድትቀር ፈልጋ ነበረ። አንተም ደግሞ አልፈልግም ብለህ ሄደሃል። በእርግጥ የተፈጠረው ነገር በጣም የሚያሳዝን ነገር ነው። ከዛ ደግሞ ከጓደኛ ጋር እሷ ተጋብታ ጠበቀች። አንደኛ ስህተት ልንገራችሁ፣ እኔና ፍቅር ከምናሳልፈው ጊዜ ያልተናነሰ አብሮን የሚያሳልፍ አብሮ አደግ ጓደኛዬ ለሁለታችንም best friend ነበረ። አንዳንድ ጊዜ ምን ደረጃ ድረስ ነው? አሁን እኮ እዚህ ጋር ነው already እኮ መስመር የሰጠው እዚህ ጋር ነው። አሁን ሌላ ሰው ብታገባ ምናምን የሆነ ጥያቄ ያስነሳል። እኔ ቆይ የት ነበርኩ ይሄን ሰውዬ ስታውቀው ምናምን የምትለው መጀመሪያውኑ ሰው ርቀት ምን ነበረ የሆነ ሰው ያለኝ ጠፋብኝ። የሆነ ነገር አለ ብቻ መኪና የምትነዱ ሰዎች ታውቁታላችሁ። ፍሬን ሸራ ሲያልቅ ስሙን ጻፉልኝ comment ላይ። ብቻ የሆነ ሬጅስትሮ ነው ምናምን ያስፈልጋል ይባላል። Gap ያስፈልጋል። የፈለገ ነገር ቢሆን እሷ girlfriend ናት። ከዛ ደግሞ እሱ አብሮ አደግህ ነው። ወንድና ሴት ናቸው፣ እሳትና ጭድ እንደማለት ነው። በጣም ቅርብ ከመሆናችሁ የተነሳ ፍቅረኛ የአንተ ትሁን የእሱ ትሁን ፍቅረኛ እስከማይታወቅ ደረጃ ማለት ነው። ለሰው ግራ እስከምታጋቡ ደረጃ ድረስ። ከዛ ታዲያ ይሄ እኮ አሁን አንተ መኖር ነው እንጂ እዛ ጋር ቦታ የያዝክባቸው አንተ የሌለ ጊዜ እሷን ለማጽናናት፣ እሷን ለማዝናናት፣ በአንተ ስታዝን ስትቆዝም ገባ already መስመር ሰጥተህ ነው የሄድከው።
ስለዚህ ይሄ ራሱ በጣም ትልቅ አደጋ ነው። አሁን እናንተ እንደዚህ አይነት ሰዎች አቅራቢያችሁ ካሉ ተጣሉ እያልኩ አይደለም። ደግሞ እኔ በፍቅር ስም ጸብ እንደማልመክር ታውቃላችሁ። ግን መጣላት ሳይሆን gap ኣችሁን ማወቅ አለባችሁ። ምን ድረስ ነው አንድን ሰው መቅረብ ያለባችሁ? ጓደኛችሁም ቢሆን አይደለም፣ ጓደኛ እኮ ወንድም ይባላል እኮ። ብዙ ታሪክ ሰምተን ያው እንግዲህ አሁን ብዙ ታሪክ እየሰማሁ ነው እና ወንድማማቾች ሚስቶች ሲነጣጠቁ፣ ሲነጣጠቁ ማለት ሳይሆን በቃ የወንድሙ ሚስት ሲያማግጥ እንደዚህ አይነት ታሪኮች አሉና best friend ኤ ነው፣ አብሮ አደጌ ነው፣ በጣም ነው የማምነው። በጣም ከባድ ነገር ነው። ማመን ጥሩ ነው፣ ግን እንዴት ነው እስቲ ትረዱኛላችሁ ብዬ አስባለሁ። ይህንን point ሳነሳ ግን አግዙኝ እሺ። እኔ ብቻዬን እዚህ ጋር። እሺ። ለማንኛውም ጓደኛህን ትንሽ ርቀቱን ብትጠብቅለት ጥሩ ነበረ። የነበረው ግንኙነት ጥሩ አልነበረም። ገብቶሃል? በመሀል እነሱ በጣም ተቀራርበዋል already ከእሷ ጋር፣ ከአንተ ጋርም ከእሷ ጋርም best friend ስለሆነ እሷ አሁን አንተ በሌለህበት ጊዜ ልታማክረውም ልታዋራውም እንዲሁም ሲደብራት ልትዝናና የምትችለው ከእሱ ጋር ነው። ያ ነገር ደግሞ የትኛውም ሁኔታ ላይ አንድ ሰው የሆነ ነገርን ሲያስኬድ መስመሩን ከለቀቀ መላመድ ፍቅርን ያመጣል። ፍቅር ደግሞ ሲመጣ አንዳንዴ መቆጣጠር የማትችላቸው ነገሮች አሉ። እንዳልከው ደግሞ አንተ 3 አመት ሙሉ የት እንደነበርክ አይታወቅም። ስለዚህ እነሱ እዛ እፍ ባሉበት ጊዜ ምን አማራጭ አለ እንግዲህ ከመጋባት በስተቀር? ልክ ነው እያልኩ አይደለም። እዚህ ጋር እንድታሰምሩልኝ የምፈልገው የተደረገው ነገር ልክ ነው እያልኩ አይደለም። ግን አንተ እንዳነሳኸው 3 አመት አንተ እስር ቤት በነበርክበት ጊዜ መኖርህም መሞትህም የማይታወቅበት ሁኔታ ነበረ። ስለዚህ አሁን በዛ በዛ እንደዚህ አይነት ነገሮች ቢፈጠሩ አሁን እሷን ጥፋተኛ ነች ምናምን ብዬ ድምድም ላረግ አልችልም። በአንተ በኩል ነው ታሪኩን እየሰማሁት ያለሁት። እሷ ደግሞ የምትነግረኝ ሌላ ነገር ሊሆን ይችላል። አንዳንዴ በወሬ በወሬ የሚመጡ ነገሮች አሉ። በተለይ እንደዚህ የርቀት ፍቅር ወይም ደግሞ ስደት ላይ ምናምን ሲሆን ሰው ይጠይቃል አይደለ? ሲያወሩ ምናምን ውይ እሱ እኮ እንደዛ ከነዛ ጋር የሄደው ሰው ነው እንደዚህ ሆኖ አርፎ ይሆናል ወይ ልክ እንዳልከው ነው በቃ በረሃ ላይ ወይ በረሃ በልቶት ይሆናል ወይ ባህር ሰምጦ ይሆናል። እንደዚህ አይነት ታሪኮች ተስፋ እንድትቆርጥ ያደርጋታል። እዛ ጋር ስላለች እሷ እንዳልኩ ያው እድሜዋን ታስባለች። ቤተሰብ ደግሞ እስከ መቼ ነው የምትጠብቂው የሚለው ነገር ሊኖር ይችላል እና ያንን በዛ በዛ ምክንያት እንደዛ ሊሆን ይችላል። እንደ ክህደት ስላሰብከው ማለት ነው። በእርግጥ ክህደት ነው፣ ግን like ምንም አማራጭ ማጣት የምትለው ነገር የለም። የሆነ አጣብቂኝ ውስጥ ትገባለች እሷ። እሱም በጣም ወይ እየተንከባከባት ይሆናል። ከዛ የሆነ ስሜት ወደ እሱ ይኖራታል፣ ወደ እሱ ስሜት ያድጋል ወደ እሱ። ከዛ ምን ላድርግ፣ እሱን ልጠብቅ ወይስ ከጓደኛው ጋር ልቀጥል የሚለው አጣብቂኝ ውስጥ ትገባለች እና ምናልባት በዛ ምክንያት የተፈጠረ ሊሆን ይችላል። ሌላው ደግሞ ወልዳለች እና መውለዷ ደግሞ ልክ እንደወጣው እንደተከዳው ነው የተሰማኝ ያልከው maybe ደግሞ ሌላ ነገር አንተ በዛ ሰዓት እንዴት ነበር አከላከሏ? በጣም no በቃ አንተ ወይ እኔን ወይ እንትን ጣሊያንን ትመርጣለህ ብላ ነበረ። በጣም ነበር የተከራከረች። እንደዛ ከሆነ መጀመሪያውንም ከመሄድ በፊት ነው ያበቃው ማለት ነው ግንኙነቱ። ማለት እኔ እዚህ እንድትቆይ እፈልጋለሁ፣ ካልሆነ ግን በቃ እኔ ጋም ጨርሰህ ነው የምትሄደው የሚል አይነት አማርኛ ከነበረው መጀመሪያውንም ምልክት ሰጥታህ ነበረ፣ አስረድታህ ነበረው ለማለት ያክል ነው። ከዛ በኋላ አንተ ደግሞ አይ ኑሮ ለመቀየር ቤተሰቦቼንም ለማስተዳደር ልክ ነህ። By the way እኔ በነገራችን ላይ አላማችሁን ተከተሉ የምል ሰው ነኝ። አላማችሁን መከተል አለባችሁ። ፍቅር እንዳለ ሆኖ ግን ደግሞ ያ አጋር የምትሉት ፍቅረኛ የምትሉት ሰው እናንተን በሀሳብ ሊያግዛችሁ ወይም ደግሞ የሆነ ባያግዛችሁ እንኳን ሊደግፋችሁ የሚገባ አይነት ሰው ነው። በቃ ጎበዝ በርታ፣ እኔ ደግሞ እዚህ ያለውን እዚህ እዚህ አሳካዋለሁ ምናምን የሚል ሰው ካልሆነ መጀመሪያውንም ጎናችሁ አይደለም ማለት ነው። ግራ ጎን ወይ ቀኝ ጎናችሁ አይደለም ማለት ነው። መደጋገፍ አይደለም፣ አንዱ ደከም ሲለው የአንዱን ማበርታት፣ አንዱ ደግሞ ሲበረታ አንደኛው ደከም ያለውን ማገዝ ነው አይደለ? ስለዚህ መጀመሪያውንም ልክ እንዳልከው ነው። ምናልባትም ለአንተ ያላላት ሴት ትሆናለች። ምናልባትም ለአብሮ አደግህ በአንተ በኩል ያገናኛት ሰው፣ ይሄ ጥሩ አይደለም። ለማንኛውም ለአብሮ አደግህ አንተን ፈጣሪ ምክንያት አድርጎ ለአብሮ አደግህ ያገናኛት ሴት ልትሆን ትችላለች። ገባ? በጣም ብዙ አማራጭ አለ። ግን አሁንም አንተ ማድረግ ያለብህ እንዳልከው ምናልባትም ቤተሰቦች ላይ focus ማድረግ ያለብህ የሆነ የጎደለህ ነገር ያለ ይሆናል። ገባችሁ? አንዳንዴ እግዚአብሔር በጣም የምንፈልገውን ነገር ካልሰጠን ምንድን ነው የሚባለው? ለሆነ ነገር እያዘጋጀን ነው፣ ለሆነ ለተሻለ ነገር እያዘጋጀን ነው ይባላል። እና ምናልባትም አንተን እያዘጋጀህ ነው፣ መጀመሪያ ቤተሰቦች ላይ focus እንድታረግ፣ አላማህ ላይ፣ ከዛ ደግሞ ያሰብከው ነገር እንድታሳካ፣ እንድታስደስታቸው፣ አንተም እንድትደሰት ማለት ነው። ከዛ በኋላ ደግሞ እያለ ይመጣል የፍቅር ግንኙነት ምናምን። ግን በእውነቱ በጣም የሚያሳዝን ልብ የሚነካ ታሪክ ነው። ያው ደግሞ መሆኑም ያሳዝናል እንደዚህ መሆናቸው። ግን አንተ በንጹህ ልብህ ተከድቻለሁ የሚለውን ሀሳብ አውጣት። አሁን ሁል ጊዜ ታሪክን የምትልኩልኝ ሰዎች ተጎዳው፣ ተከዳው ምናምን አይነት ታሪክ ካለው እራሳችሁን እንደዚህ አይነት ቃል አትንገሩት። በነገራችን ላይ እንደዚህ አይነት ተጎድቻለሁ፣ ተከድቻለሁ ምናምን የምትሉ ከሆነ በመጪው ህይወታችሁም ደስተኛ እንዳትሆኑ ነው የሚያደርጋችሁ። አሁን አንተ የሆነ የፍቅር ግንኙነት ውስጥ መግባትም አሁን ብትፈልግ የሆነ የመጎዳት እና የመከዳት ስሜት ውስጥ ካለ ያንን ሰው በሙሉ ልብ እንዳትቀርበው ያደርግሃል። መሰበር ያለ ነው። በቃ መሰበር አለባችሁ። በነገራችን ላይ በደንብ ጠንካራ እንድትሆኑ መሰበር አለባችሁ። Challenge ኦችን ማየት አለባችሁ። ከዛ በኋላ አሁን ለምሳሌ አዲስ የፍቅር ግንኙነት ስታገኝ ደግሞ እንደ አዲስ በንጹህ ልብህ ያንን ሰው ማመን፣ ያንን ሰው መውደድ አለብህ። አይ ገና ለገና ያኛው እዛ ላይ የሆነ ነገር ተደርጊያለሁና ይሄም የሆነ ነገር ይኖረዋል ብላችሁ የሆነ gap ሰጥታችሁ የምታፈቅሩ ከሆነ በእርግጠኝነት የፈራችሁት ነገር ይደርሳል። ስለዚህ እኔ የምልህ እንኳን ለሀገርህ አበቃ። መጥተሃል ብዬ ተስፋ አደርጋለሁ በነገራችን ላይ፣ እና ካልመጣህም ጻፍልኝ። ግን እንኳን ለሀገርህ አበቃ፣ ሙሉ ጤንነትና ሰላም እመኝልሃለሁ። ከዛ ግን አሁን ላይ ራስህ ላይ focus ማድረግ አለብህ። Sigma ነው መሆን ያለብህ። ስቀልድ ነው። Anyways እኔ ማነሳ ሀሳብ ይህንን ይመስላል። ዛሬ በጣም እንዳማረብኝ ተስፋ አደርጋለሁ። እንደዚህ ፏ ያረገችኝ አሴ ፋሽን ናት። አሴ ፋሽንን ማግኘት የምትፈልጉ መርካቶ ዱባይ ተራ እና አድራሻዋን እናስቀምጥላችኋለን። ወይ በዚህ በኩል ወይ በዚህ በኩል አድራሻዋን ከስልክ ጋር እናስቀምጥላችኋለን። ስለነበረን ቆይታ አመሰግናለሁ። Adiós።